ወልፍጋንግ ሎትስ አስደናቂውን የስለላ ጥበቡን ተጠቅሞ ግብፅን ጉድ ሰርቷታል። በካይሮ የቴል አቪቭ አይን። የዚህ ሰው የስለላ ሕይወት ለብዙዎች ህልም እንጂ እውን አይመስላቸውም። እስራኤላውያኑ ይህን ሰው በካይሮ የቴል አቪቭ አይን ብለው ያሞካሹታል። በ1921 ዓ.ም የተወለደው ይህ ሰው ወልፍጋንግ ሎትስ ይባላል። ጀርመን ውስጥ ነው የተወለደው። ወልፍጋንግ ሎትስ አባቱ የአይሁድ እምነት ተከታይ የቲያትር አዘጋጅ ነበር። ተዋናይቷ እናቱም አይሁዳዊ ነበረች። ይሁንና ወላጆቹ ለሃይማኖታቸው ብዙም ቅርበት ስላልነበራቸው የወልፍጋንግ እናት ልጇን በአይሁዳውያን ደንብና ስርዓት መሰረት ሳታስገርዘው ቀርታለች። የወልፍጋንግ አለመገረዝ ለስለላ ሕይወቱ ትልቅ እገዛ አድርጎለታል። የወልፍጋንግ ወላጆች በ1931 ዓ.ም ሲፋቱ እናቱም አዶልፍ ሂትለር ስልጣን በያዙበት 1933 ዓ.ም ልጇን ይዛ ወደ ፍልስጤም ተሰደደች። እናቱ ቴልአቪቭ ውስጥ በትወና ሙያ ስትሰማራ ወልፍጋንግ በቤንሸሜን የእርሻ ትምህርት ቤት ገብቶ ይማር ጀመር። ስሙን ወደ ዜቭ ጉር አርዬህ የለወጠው ወልፍጋንግ በአጭር ጊዜ ውስጥ ጎበዝ ፈረሰኛና ፈረስ አሰልጣኝ ወጣው። ዜቭ በዕብራይስጥ ተኩላ ወይም ወላጆቹ ያወጡለት ስም ወልፍ ማለት ነው። ወልፍጋንግ 15 ዓመት ሳይሞላው የሃጋና ወይም የአይሁዳውያን ፈረሰኞች መከላከያ አባል ሆነ። የቡድኑ አባል እንደሆነ ከተሰጡት ኃላፊነቶች መካከል የጥላቻ መንፈስ ባላቸው የአረብ መንደሮችና ከተሞች ወደ ተከበበችው ቤንሼሜን ትምህርት ቤት ብቸኛው መጓጓዣ የሆነውን ብረት ለበስ አውቶቡስ መጠበቅ ይገኝበታል። ከዚህ በተጨማሪም በትምህርት ቤቱ ዙሪያ በፈረስ ላይ ሆኖ የጥበቃ ቅኝት ማካሄድ ነበረበት። ሁለተኛው የዓለም ጦርነት በ1939 ዓ.ም ሲቀሰቀስ ጀርመንኛ፣ እንግሊዝኛ፣ ዕብራይስጥና አረብኛ ቋንቋዎችን አቀላጥፎ የሚናገረው ወልፍጋንግ ፍልስጤምን በሞግዚትነት ለምታስተዳድረው እንግሊዝ ትልቅ ጠቀሜታ ነበረው። በዚህም መሰረት በወዶ ዘማችነት ከእንግሊዝ ሰራዊት ጋር በመቀላቀል ጦርነቱ እስኪያበቃ ድረስ ወደ ቆየባት ግብጽ ተላከ። በግብጽ ቆይታው ዋነኛ ስራው የጀርመን የጦር ምርኮኞችን መመርመር ነበር። ጦርነቱ እንዳበቃ ወደ ፍልስጤም የተመለሰው ሎትስ ህገወጥ የጦር መሳሪያዎችን በድብቅ ወደ ሀገር ውስጥ ለማስገባት በሚያደርገው እንቅስቃሴ ይሳተፍ ጀመር። የእስራኤል ግዛተ መንግስት በግንቦት 1948 ዓ.ም ሲታወጅ ሎትስ ከእስራኤል መከላከያ ኃይል ጋር በመቶ አለቅነት ማዕረግ ተቀላቅሎ ባላትሩን አካባቢ በተካሄዱ ከባድ ውጊያዎች ላይ ተሳትፏል። ጦርነቱ ካበቃ በኋላም ከጦር ኃይሉ ጋር በመቆየት በ1956 ዓ.ም በሻለቅነት ማዕረግ በሲናይ ወይም ስዌዝ ዘመቻ የአንድ እግረኛ ብርጌድ አዛዥ ሆኖ አገልግሏል። የ1956 ዓ.ም የሲናይ ጦርነት ካበቃ ከተወሰነ ጊዜ በኋላ ሞሳድ ለስለላ ተቋሙ መስራት ይፈልግ እንደሆነ ሎትዝን ያነጋግረዋል። ፀጉሩ ወርቃማ፣ ሰውነቱ ደልዳላና ከባድ ጠጪ በመሆኑ አይነተኛው የጀርመን የቀድሞ ጦር መኮንን ተመስሎ ማለፍ መቻሉ ለሞሳድ የሰላይነት ፍላጎት ጥሩ አማራጭ አድርጎታል። ከዚህ በተጨማሪም አይኖቹ ሰማያዊ ሲሆኑ ጀርመንኛ ቋንቋንም ልክ እንደ ሀገሩ ዜጋ አቀላጥፎ ይናገራል። ደፋሩና ሕይወቱን ለአደጋ ለማጋለጥ ለአፍታም የማያቅማማው ሎትስ ከእናቱ የወረሰው ድንቅ የመተወን ችሎታ ለሰላይነት እንዲታጭ አድርጎታል። አለመገረዙ ደግሞ አስፈላጊ ሆኖ ከተገኘ አይሁዳዊነቱን ደብቆ በሌሎች ማህበረሰቦች ውስጥ በቀላሉ ሰርጎ እንዲገባ ያስችለዋል። በወቅቱ ዕድሜው ወደ 35 ዓመት የተጠጋው ሎትስ በሰራዊቱ ውስጥ የመቆየቱ አዋጭነት እምብዛም አልታየውም። ስለ ሞሳድ ከባድና አድካሚ ስልጠና ቢያውቅም የቀረበለትን ጥያቄ የተቀበለው በደስታ ነበር። በስልጠናው ሌሎች ሰዎችን አይሁዳዊ አለመሆኑን እንዲሁም የቀድሞ የናዚ ጦር መኮንን እንደሆነ እንዲያሳምን ተነግሮታል። ለዚህ የሚሆነውን ሽፋን ሰጪ ማንነት ለመፍጠር ወደ ምዕራብ ጀርመን ተላከ። በምዕራብ ጀርመን ቆይታው በሰሜን አፍሪካ በሂትለር ሰራዊት ውስጥ ያገለገለና አውስትራሊያ ውስጥ የውድድር ፈረሶችን በማራባት ሥራ 11 ዓመታትን ያሳለፈ ጀርመናዊ ነጋዴ ተመስሎ ይንቀሳቀስ ጀመር። ይህ ሁሉ ድካም ግብፅ ውስጥ ከሚኖሩና ከሚሰሩ የቀድሞ የናዚ ጦር መኮንኖች ማህበረሰብ ውስጥ ሰርጎ ለመግባት ቀዳሚው አስፈላጊ ስልጠና ነበር። ሎትስ ለበርካታ ወራት በስለላ ጥበብ ስልጠና ከመውሰዱም ሌላ በግብፅ ታሪክ፣ ፖለቲካና ባህል ዙሪያ የተለያዩ ትምህርቶችን ተከታትሏል። በ1957 ዓ.ም ሶቪየት ህብረት ለጋማል አብደል ናስር መንግስት እያቀረበች ባለችው ጦር መሳሪያ ዙሪያ መረጃ እንዲያሰባስብ ወደ ግብፅ እንዲላክ ከውሳኔ ላይ ተደርሶ ነበር። ዳሩ ግን ሞሳድ ግብፅ ውስጥ አንድ ከፍተኛ ሰላይ ለማሰማራት የወሰነበት ሌላ ምክንያትም ነበረው። ፕሬዝደንት ናስር ወደ ሀገራቸው እንዲመጡ የጋበዟቸው ጀርመናውያን አማካሪዎች እያደገ የመጣው ተጽዕኖ ሌላኛው አሳሳቢ ጉዳይ ሆኗል። ከነኚህም መካከል አብዛኞቹ በሀገሪቱ አስተዳደር ቁልፍ ሚና የተጫወቱ ሳይንቲስቶች፣ መሐንዲሶች፣ ሐኪሞችና የፖሊስ ባለሙያዎች ናቸው። ሞሳድን ይበልጥ ያሳሰበው በአንድ የግብፅ ሮኬት ዙሪያ የሚሰሩ ጀርመናውያን ሳይንቲስቶች ጉዳይ ነበር። ሞሳድ ከዚህ ጋር በተያያዘ የሚፈለገውን ተጨማሪ መረጃ የማሰባሰብ ኃላፊነት የሰጠው ለሎትዝ ነበር። ሎትስ ወደ ጀርመን የተላከው በህዳር 1959 ዓ.ም ነበር። በቀላሉ በክትትል እውነተኛ ማንነቱ ላይ እንዳይደረስበት ለአንድ ዓመት ያህል በተለያዩ ቦታዎች እየተዟዟረ ከኖረ በኋላ ወደ ግብፅ ሊላክ ተወሰነ። በታህሳስ 1960 ዓ.ም ወይም በጥር 1961 ዓ.ም ግብፅ የገባው ሎትስ ወዲያውኑ ከተለያዩ ሰዎች ጋር ግንኙነት ለመፍጠር ይንቀሳቀስ ጀመር። በዚህም መሰረት የተለያዩ የፈረስ ግልቢያ ክበቦችን በመጎብኘት የግብፅ ጦር መኮንኖች የሚያዘወትሩት የትኛው እንደሆነ ወዲያውኑ አወቀ። ሎትስ በዚህ አጋጣሚ ላገኘው የግብፅ ፖሊስ ዋና አዛዥ ዩሱፍ አሊ ጋሁራብ ራሱን የፈረሶች አርቢ አድርጎ ካስተዋወቀ በኋላ በሁለቱ ሰዎች መካከል ከመግባባት ያለፈ ጥሩ ወዳጅነት መሰረተ። ብዙም ሳይቆይ በግብፅ ላይኛው መደብ አባላት ዘንድ እየታወቀ ስለመጣው ሀብታሙ ጀርመናዊ ይወራ ጀመር። ሎትስ ግብፅ እንደደረሰ ከጥቂት ቀናት በኋላ በተለያዩ ግብዣዎች ላይ እንዲገኝ የሚጠይቁ ጥሪዎች ይቀርቡለት ጀመር። በሌላ በኩል የፈረስ ፍቅር ያላቸው ሀብታም ግብፃውያን ምክሩን ይጠይቁት ነበር። የፖሊስ አዛዡ ጋውራብም በየቀኑ አብሮት ፈረስ ይጋልብ ነበር። ሎትዝም ቢሆን የጋባዦቹን ውለታ መመለሱ አልቀረም። በየጊዜው የሚተዋወቃቸውን ሰዎች ማንነትና ወታደራዊ ማዕረግ በጥንቃቄ በማጤን በየጊዜው ድል ያሉ ግብዣዎችን ያዘጋጅ ነበር። ከዚህ በተጨማሪም ፈረሶችን ገዝቶ በፈረሰኛ ክበብ በሚገኘው ጋጣ እንዲቀመጡ አድርጓል። ከ6 ወራት የግብፅ ቆይታ በኋላ ሎትስ ሪፖርቱን ለአለቆቹ ለማቅረብ ወደ አውሮፓ አቅንቷል። የሞሳድ አለቆቹም በስራው ደስተኞች ሆነዋል። ኤሊ ኮሄንን የኛ ሰው በደማስቆ የሚል መጠሪያ እንደሰጡት ሁሉ ሎትስን በካይሮ የቴል አቪቭ አይን ብለውታል። ሎትስ ከፍተኛ መጠን ያለው ገንዘብና ከእስራኤል ጋር በሚስጥር ለመገናኘት የሚያግዘውን ሬዲዮ እንደያዘ ወደ ግብፅ ለመመለስ ተዘጋጀ። ወደ ግብፅ ከመሄዱ በፊት ግን የእሱን ያህል ስልጠና ከወሰደ ሰላይ የማይጠበቅ አንድ ነገር ተከሰተ። በትዳር ሕይወቱ ደስተኛ ባይሆንም ወደ ፍቺ አላመራም። ያም ሆኖ የትዳር ሕይወቱ ውስብስብ የሆነ የፍቅር ግንኙነት ከመመስረት አላገደውም። በሰኔ 1961 ዓ.ም ከፓሪስ በባቡር እየተጓዘ እያለ ከአንዲት ረዥም፣ እጅግ ውብ፣ ሰማያዊ አይኖችና ልቡ ብዙ ጊዜ ሙትት የሚልለት አይነት የሚያምር የሰውነት ቅርጽ ካላት ሴት ጋር ተገናኘ። ከምስራቅ ጀርመን ተሰዳ ኑሮዋን በዩኤስ አሜሪካ ያደረገችው ዋልትሮድ ማርታ ወደ አውሮፓ የመጣችው ምዕራብ ጀርመን የሚገኙትን ወላጆቿን ለመጠየቅ ነበር። ሎትስ ከአንድ ወር ትውውቅ በኋላ ከዋልትሮድ ጋር ትዳር መስርቷል። የተሟላ ስልጠና የወሰደና ከፍተኛ እምነት የተጣለበት ሰላይ እንዲህ አይነቱን ነገር ማድረጉ የማይታመን ሲሆን፣ ሎትዝም ከእስራኤላውያኑ አለቆቹ ጋር በጉዳዩ ዙሪያ ሳይመክርበት ሙሽራዋን ወደ ካይሮ ይዟት ሂዷል። ባለቤቱን ይዞ መሄዱ የሰላይነት ሕይወቱን አደጋ ላይ የሚጥል ነበር።
ከዚህ የበለጠ አስከፊው ነገር ደግሞ ገና እንደተገናኙ የእስራኤል ሰላይ እንደሆነ የነገራት መሆኑ ነው። በግብፅ የጸጥታ ኃይሎች እጅ ውስጥ ቢወድቅ የእሷ ካጠገቡ መገኘት የሚደርስበትን ድብደባና ስቃይ የመቋቋም አቅሙን ያዳክመዋል። በሌላ በኩል ተወዳዳሪ የሌለው ሰላይ መሆኑን ከማስመስከሩም ሌላ እስራኤል ካይሮ ሆና መረጃዎችን እንዲያስተላልፍላት እጅጉን ትፈልግ ነበር። የሞሳድ ዳይሬክተር ኢሰር ሃሬል ችግሩን በማጤን ተልዕኮ እንዲቀጥል ይሁንታውን ሰጥተዋል። በዚህ ሁሉ ችግር መካከል በሎትዝና ዋልትሮድ መካከል እውነተኛ ፍቅር ነበር። የእስራኤል ሰላይ እንደሆነ ሲነግራትም በማንኛውም ነገር ልታግዘው ፈቃደኝነቷን በጋለ ስሜት ገልጻለታለች። ሎትስ በ1961 ዓ.ም የበጋ ወቅት ወደ ግብፅ ሲመለስ ዋልትሮድም ከጥቂት ሳምንታት በኋላ ተከተለችው። የፖሊስ አዛዡ ጋውራብ አውሮፕላን ማረፊያ ተገኝቶ የራሱን መኪና እየነዳ ድል ያለ የእንኳን በደህና መጣህ ግብዣ ወደ ተዘጋጀለት ካይሮ ይዞት ሄደ። ግብዣው እንደተጠናቀቀም ሎትስ የመጀመሪያ የሬዲዮ መልእክቱን በዚሁ ዕለት ወደ ቴል አቪቭ ልኳል። ሎትስ በእጁ ያለውን በጣም ብዙ ገንዘብ በከፍተኛ ቦታ ለተቀመጡ ወዳጆቹ ስጦታዎችን ለመግዛት፣ ግብዣዎችን ለማዘጋጀት እንዲሁም በቅርቡ ለሚከፍተው የግልቢያ ትምህርት ቤት የሚሆኑ ፈረሶችንና ጋጣዎችን ለመግዛት ተጠቅሞበታል። በከፍተኛ ሁኔታ ዓለማቸውን የቀጩት ሎትዝና ባለቤቱ ንቁ በሆነው ማህበራዊ ሕይወታቸው በየጊዜው ከተለያዩ የላይኛው መደብ አባላት ጋር ሊተዋወቁ ችለዋል። በየቀኑ ከነኚሁ ወዳጆቻቸው ጋር በመሆን ፈረስ የሚጋልቡት ባልና ሚስቱ በግብፅ ወታደራዊ መረጃ ክፍል ቁልፍ ከሆኑት ብርጋዴር ጄኔራል ፉአድ ኡስማንና ኮሎኔል ሞሴ ሰኢድ ጋር ጥሩ ግንኙነት መስርተዋል። ኡስማን የሮኬት ጦር ሰፈሮችና የወታደራዊ ቁሳቁስ ማምረቻ ፋብሪካዎች ደህንነት ኃላፊ በመሆኑ ሎትስ መረጃ ማስተላለፍ ለሚጠበቅባቸው ተቋማት ቅርበት ነበረው። ከዚህ በተጨማሪም ከናስር የቅርብ አማካሪዎች መካከል አንዱ የሆነው ሁሴን አልሻፊ አብዛኞቹ የመንግስት ባለስልጣናት ዘንድ ከመድረሳቸው በፊት ጠቃሚ መንግስታዊ ውሳኔዎችን ለሎትዝ ይነግረው ነበር። ሎትዝ ነዋሪነታቸው በካይሮ ከሆነ በርካታ ጀርመናውያንና የቀድሞ ናዚዎች ጋርም እንዲሁ ተቀራርቧል። እንዲያውም ከአንድ ጀርመናውያን ባለትዳሮች ጋር ልባዊ ወዳጅነት እስከ መመስረት ደርሷል። ከጀርመናውያን ወዳጆቹ መካከል ስውር ሕይወት እንደሚመራ የሚጠረጠረው የቀድሞ የናዚ ጦር መኮንን ነኝ ባዩ ጌርሃርድ ቦሽ አንዱ ነው። ሎትስ በአስመሳይነቱ ገፍቶበት ከልክ በላይ ጸረ ሴማዊ እንደሆነ ለግብፃውያኑ እስከ ማስመስከር ደርሷል። ይህም አቋሙ በቀደምት ናዚዎችና በከፍተኛ የግብፅ ባለስልጣናት ዘንድ ያለውን ተቀባይነት ይበልጥ አሳድጎታል። ከኤስኤስ መኮንኖች ጋር መወዳጀቱ እየቀፈፈውም ቢሆን የስራው አካል በመሆኑ በማህበረሰባቸው ዘንድ ተቀባይነትን አግኝቷል። ሎትስ ከቁልፍ ወታደራዊ አዛዦች ጋር የነበረው ግንኙነት ትልቅ ጥቅም አስገኝቶለታል። በዚህ ትስስሩ በመጠቀም በስዌዝ ቦይ የሚገኙ ጥብቅ ጥበቃ የሚደረግላቸውን ምስጢራዊ ጦር ሰፈሮችን ጎብኝቷል። ከባለቤቱ ዋልትሮድ ጋር በመሆን ግብፃውያን በቅርቡ ያገኟቸውን ሶቪየት ህብረት ሰራሽ ሚግ የጦር አውሮፕላኖች በተመደቡባቸው አውሮፕላን ማረፊያዎች ለመግባት ፈቃድ አግኝተዋል። ከዚህ በተጨማሪም አብራሪዎቻቸው ኮራ ብለው ከጎናቸው የቆሙትን የጦር አውሮፕላኖች ፎቶግራፍ አንስተዋል። የጦር መሳሪያ ግምጃ ቤቶች፣ የአውሮፕላን መጠለያ ጋራዦች፣ የመገናኛ ማዕከላት በራቸውን ክፍት አድርገው ይጠብቁት ነበር። በአንድ ወቅት እስራኤል ከስዌዝ ቦይ ዳርቻ በምትገኘው ኢስማኤልያ ከተማ አጠገብ ስለሚገነባው የሩሲያ ከምድር ወደ አየር ሚሳኤል ጦር ሰፈር ተጨማሪ መረጃ ማግኘት ትፈልጋለች። ጦር ሰፈሩ እንደ ሎትስ ለመሰሉ ሲቪሎች ፈጽሞ መግባት የተከለከለ ነበር። ሎትስ ግን በድፍረት ጦር ሰፈሩ ውስጥ ገብቶ ሲያዝ ቦታው ምን እንደሆነ ጭራሽ እንደማያውቅና ችግር ካለ የጦር ሰፈሩ ወታደራዊ አዛዥ ለጄኔራል ዮሱፍ ጋውራብና ለጄኔራል ፉአድ ኡስማን ስልክ ደውሎ ቢያነጋግራቸው የተሻለ እንደሚሆን ነገረው። አዛዡም ወደ ተባሉት ሰዎች ስልክ ደውሎ ሲያነጋግራቸው ሎትዝን ከገባበት ማጥ አወጡት።
ግብፃውያኑ የእስራኤል አየር ኃይልን ግራ ለማጋባት በአየር ጣቢያዎች ባሉት እውነተኛ የጦር አውሮፕላኖች መካከል የማይበሩ ሞዴሎችን እንደሚያስቀምጡ ለሎትስ ነግረውታል። ሎትዝም ለዚህ ብልህነታቸው አድናቆቱን ከገለጸላቸው በኋላ መረጃውን ለቴል አቪቭ አቀብሏል። በ1960ዎቹ መጨረሻ ዓመታት የሞሳድ ኃላፊ ኢሰር ሃሬል በግብፅ የምድር ለምድር ሚሳኤል መርሃ ግብር ዙሪያ የሚሰሩ የጀርመን ሳይንቲስቶች ስጋት ላይ ጥለዋቸው ነበር። ሚሳኤሎቹ የእስራኤልን ከተሞች ሊደበድቡ ይችላሉ የሚል ጭንቀት በእስራኤላውያኑ ዘንድ ነበር። ስለዚህም ሃሬል በመርሃ ግብሩ ዙሪያ ተጨማሪ መረጃ እንዲልክ ሎትዝን አጥብቀው ይጠይቁታል። እስከዚህን ጊዜ ድረስ ሎትስ ግብፅ ውስጥ ስለሚሰሩት የጀርመን ሳይንቲስቶች ለሞሳድ ያቀበለው መረጃ በጣም ጥቂት ነበር። አዲሱ ትዕዛዝ ከደረሰው ከ6 ሳምንታት በኋላ ግን ነዋሪነታቸው በካይሮ ስለሆነ እያንዳንዱ የጀርመን ሳይንቲስት ዝርዝር መረጃ እንደያዘ ወደ ፓሪስ አቀና። መረጃው የካይሮ አድራሻቸውን እንዲሁም በጀርመን ወይም በኦስትሪያ ያሉትን ቤተሰቦቻቸውን መኖሪያ አካቶ ይዟል። እያንዳንዱ ሳይንቲስት በግብፅ የጦር መሳሪያ ፋብሪካዎች ስለሚጫወተው ትክክለኛ ሚና ዝርዝር መረጃዎችን ከግብፃውያን ባለስልጣናት ምንጮቹ ማግኘት ችሏል። እስራኤላውያኑ በሎትዝ አማካይነት ግብፃውያኑ አስተማማኝ የሚሳኤል ትዕዛዝ መቀበያ ክፍል በማግኘቱ በኩል መቸገራቸውን የሚገልጽ አስደሳች መረጃ አግኝተዋል። እውነተኛ ማንነቱን ለመሸፋፈን በተጠቀመበት ከፈረስ ርቢና ውድድር ጋር በተያያዘው ሕይወቱ በመግፋት አነስተኛ የመወዳደሪያ ሜዳ፣ ጋጣዎች፣ አነስተኛ የግጦሽ መስክና የልምምድ ሜዳ ያለው የራሱ የፈረስ ግልቢያ ተቋም እስከ ማቋቋም ደርሷል። ልክ እሱ እንደተመኘው ግብፃውያንና ጀርመናውያን ወዳጆቹ የፈጠራውን ውጤት ለማየት ይጎርፉ ጀመር። በእነዚህ አጋጣሚዎች የሚመጣው ሻምፓኝ መጠን በጨመረ ቁጥር ከፍተኛ ስልጣን ያላቸው ወዳጆቹ መንግስታዊና ወታደራዊ ምስጢሮችን ይዘከዝኩለት ጀመር። ሞሳድ ግብፅ ውስጥ በሚሰሩ የጀርመን ሳይንቲስቶች ላይ በከፈተው የማስፈራራት ዘመቻ በተለይ ዛቻ አዘል ደብዳቤዎችን በመጻፍ ሎትስ ተሳትፏል። ከደብዳቤዎቹ መካከል ይህን ደብዳቤ የምንጽፍልህ ስምህ ግብፅ ውስጥ የሚሰሩ የጀርመን ሳይንቲስቶች የቅጣት መዝገባችን ውስጥ መስፈሩን ለመግለጽ ነው። ለባለቤትህ ኤልዛቤትና ለሁለት ልጆችህ ማለም ኒየስና ትሩዲ ደህንነት እንደምትጨነቅ ማሰብ እንፈልጋለን። ለግብፅ ጦር ኃይል መስራትህን ማቆሙ የሚያዋጣህ እርምጃ ይሆናል የሚል ይገኝበታል። በ1964 ዓ.ም የመከር ወቅት በግብፅ የውጭ ፖሊሲ የተወሰኑ ለውጦች እስከተፈጠሩ ድረስ ሎትስ ለበርካታ ዓመታት የተሰጠውን ኃላፊነት በብቃት እየተወጣ ቆይቷል። ግብፃውያን ከ1950ዎቹ ዓመታት አጋማሽ ወዲህ የሶቪየት ኅብረት ወታደራዊና ኢኮኖሚያዊ እርዳታ ጥገኛ ነበሩ። ሶቪየቶች ይህን ተጽዕኗቸውን በመጠቀም ፕሬዝደንት ናስር የምስራቅ ጀርመኑን ፕሬዝደንት ወልተር አልብሬክት ወደ ካይሮ ለጉብኝት እንዲጋብዟቸው ያስገድዷቸዋል። የምዕራብ ጀርመን መንግስት ይህን አካሄድ ቢቃወምም ፕሬዝደንት ናስር ለሶቪየቶች ፍላጎት እጅ ለመስጠት ተገደዱ። ስለዚህም በ1965 ዓ.ም የክረምት ወቅት የምስራቅ ጀርመኑን ፕሬዝደንት ወደ ሀገራቸው እንዲመጡ ይጋብዟቸዋል። ከዚህም በላይ ሶቪየቶች የምዕራብ ጀርመን የደህንነት መስሪያ ቤት ከሲአይኤ ጋር በመተባበር ከሞስኮ አንጻር እየሰራ ነው የሚል ቅሬታ ነበራቸው። ፕሬዝደንት ናስር ከሶቪየቶች ጋር ለመተባበርና ለምዕራብ ጀርመኖች እንዲህ በቀላሉ እንደማይንበረከኩላቸው ለማሳየት ይወስናሉ። በዚህም መሰረት 30 ያህል ካይሮ ውስጥ ነዋሪ የሆኑ ምዕራብ ጀርመናውያን በቁጥጥር ስር እንዲውሉ ትዕዛዝ ያስተላልፋሉ። ትዕዛዙን ተከትሎ ሎትስ፣ ባለቤቱ ዋልትሮድ፣ ልጃቸውንና ባሏን ለመጠየቅ ወደ ግብፅ የመጡት የዋልትሮድ ወላጆች ተይዘው ዘብጥያ ይወርዳሉ። ግብፃውያኑ እስሩ ለወጉ ሲባል የተፈጸመ እንደሆነና የታሰሩት ሰዎች ሁሉ የምስራቅ ጀርመኑ ፕሬዝደንት ወደ ሀገራቸው ከተመለሱ በኋላ እንደሚፈቱ ለምዕራብ ጀርመን አምባሳደር ይነግሯቸዋል። ሎትስ ግን ስለዚህ ጉዳይ የሚያውቅበት ምንም አይነት መንገድ አልነበረውም። ስለዚህም ግብፃውያኑ በቁጥጥር ስር የዋሉት የስለላ ስራውን ስለደረሱበት እንደሆነ ገምቷል። ሞሳድ ገና ከጅምሩ እንደፈራው ሎትስ የሰጋው ለባለቤቱ ነበር። ወላጆቿም በዚህ አጋጣሚ እነሱኑ ለመጠየቅ መጥተው ፈጽሞ ካላሰቡት ችግር ውስጥ ተዘፍቀዋል።
በእነዚህ ምክንያቶች ሎትስ ምንም አይነት ነገር ላልጠረጠሩት ግብፃውያን የእምነት ቃሉን ለመስጠት ወሰነ። ግብፃውያኑ ወትሮ እንደሚያደርጉት ሎትስን ሲመረምሩ ፍጹም ጥርጣሬው ላልነበረው መርማሪ የሚፈልጉትን ነገር ሁሉ እንደሚናዘዝ ሳይጠየቅ ነገራቸው። ግብፃዊው መርማሪ ይህን እንደሰማ ፊቱ ላይ የመገረም ስሜት ቢነበብበት ኖሮ ሎትስ አንደበቱን በገታ ነበር። ይሁንና ግብፃዊው ፊቱን ቅጭም እንዳደረገ ምርመራውን ገፋበት። እንዲያውም የስለላ መሳሪያህን የት እንደደበቅከው ማወቅ እፈልጋለሁ አለው። መርማሪው ሎትዝ በተናገረው ላይ ተመስርቶ በቀጣይነት ምን እንደሚል በልበ ሙሉነትና በተረጋጋ መንፈስ ሁሉንም ነገር ደርሰንበታል። የኔንም ሆነ ያንተን ጊዜ ላለማባከን አሁኑኑ እዚሁ የእምነት ቃልህን ብትሰጠኝ የተሻለ ነው ይለዋል። ሎትዝ በበኩሉ የሬዲዮ ማሰራጫውን መጸዳጃ ክፍል ውስጥ እንደሚያገኘው ለመርማሪው ነገረው። ከዚህ በተጨማሪም ሳሙናዎቹ ውስጥ ፈንጂዎችንና ማይክሮፊልም እንደሚያገኝ ገለጸለት። ግብፃውያኑ በመኖሪያ ቤቱ ባደረጉት ፍተሻ በተለያዩ መደበቂያ ቦታዎች 75,000 የአሜሪካ ዶላርም አግኝተውበታል። ዳሩ ግን ሎትስ ከእናቱ የወረሰው የትወና ችሎታና እርጋታ ከግብፃውያን መርማሪዎቹ ብዙ ነገሮችን ለመደበቅ አግዘውታል። በምርመራው ሂደት ጀርመናዊ እንደሆነ፣ ትምህርቱን በጀርመን እንደተከታተለና ሁለተኛው የዓለም ጦርነት እንደተቀሰቀሰ ወደ ሰሜን አፍሪካ ከዘመተው የጀርመን ጦር ጋር እንደተቀላቀለ የሚገልጸውን ሐሰተኛ ማንነቱን እንደያዘ ነው የዘለቀው። የፈረሰኛነትን ጥበብ የተማረውም በሰሜን አፍሪካ የውትድርና ሕይወቱ እንደሆነ ለመርማሪዎቹ ነገራቸው። ሁለተኛው የዓለም ጦርነት እንዳበቃ ወደ ጀርመን ከመመለሱ በፊት ለ11 ዓመታት ወደ ተቀመጠባት ኦስትሪያ ማቅናቱን ለመርማሪዎቹ የገለጸላቸው ሎትስ በአንድ የግልቢያ ክበብ ውስጥ በግብፅ ፈረሶችን የማርባትና የራሱን የግልቢያ ተቋም እንዲያቋቁም ጥያቄ እንደቀረበለት ተናግሯል። እስራኤላውያን ወጥመድ ውስጥ እንደከተቱኝ ያወቅኩት የኋላ ኋላ ነው ያለው ሎትስ የፈረስ ማርቢያና የውድድር ሜዳ ባለቤትነት ህልሜን ለማሳካት በምላሹ ለእስራኤላውያኑ መረጃዎችን ማስተላለፍ ነበረብኝ ሲል ለመርማሪዎቹ ነግሯቸዋል። ደካማ ሰው ነኝ። ለቀረበልኝ ጥያቄ አዎንታዊ ምላሽ የሰጠሁት ወዲያውኑ ነበር። ለአፍታም እንኳን አላቅማማሁም። በወቅቱ ሐሳቤን ብለውጥ ሕይወቴ አደጋ ላይ ይወድቃል የሚል ፍርሃት ነበረብኝ። እስራኤላውያን እንደቀሩት አይሁዳውያን ጨካኞችና እብሪተኞች ናቸው። እነሱ ያቀረቡልኝን ሐሳብ ወደ ተግባር ከመለወጥ በስተቀር ሌላ አማራጭ አልነበረኝም ሲል ተናገረ። ሎትስ ለግብፃውያኑ መርማሪዎች ማስጠንቀቂያም ነበረው። ከእስራኤላውያን ጋር ተባብራችሁ ፈጽሞ አንድም ነገር ማድረግ የለባችሁም አላቸው። ግብፃውያኑ መርማሪዎች ሎትስ የነገራቸውን የአንድ ደካማ የቀድሞ የጀርመን ወታደር ታሪክ የተቀበሉት ቢመስሉም አይሁዳዊ ያለመሆኑን ለማረጋገጥ ተገርዞ እንደሆነ ለማየት ፈለጉ። ቀደም ሲል እንደተገለጸው ደግሞ አለመገረዙን አረጋገጡ። ግብፃውያኑ መርማሪዎች ማን እንዳሰለጠነው፣ የት እንደሰራ፣ በስለላው ከነማን ጋር እንደሚገናኝ ጠይቀውታል። ለቀናት ከዘለቀ እንዲህ አይነቱ ምርመራ በኋላ ሎትስ የዋልትሮድ ወላጆች በጉዳዩ ውስጥ እጃቸው እንደሌለበት መርማሪዎቹን አሳመናቸው። ዳሩ ግን ዋልትሮድ ጥፋተኛ እንዳልሆነች አላመኑለትም። ሎትስ ማንኛውንም አይነት መረጃ ሳይጠየቅ በመናገር ከመርማሪዎቹ ጋር ሙሉ በሙሉ ለመተባበር ፈቃደኝነቱን ቢያሳይም መረጃው በከፊል እውነት ነበር። ግብፃውያኑ ሎትስ ለእስራኤል የሰለለ ጀርመናዊ እንደሆነ ቢያምኑም የእስራኤል ዜጋ ስለመሆኑ አላወቁም። እንዲያውም ለእስራኤል ለመሰለል የሚያስቡ ሰዎች ይህን እንዳይፈጽሙና ባደረገው ነገር እንደተጸጸተ ለጀርመን ሕዝብ የገለጸበትን መግለጫ በግብፅ ቴሌቪዥን ቀርቦ ሰጥቷል። ግብፃውያኑ በፕሮፓጋንዳው በደስታ ቢዋጡም ይበልጥ የተደሰቱት እስራኤላውያኑ ነበሩ። እስራኤላውያኑን እንዲህ ያስደሰታቸው የሎትዝ እውነተኛ ማንነት በግብፃውያኑ ዘንድ አለመታወቁ ነው። በዘመቻ ሱዛና ውድቀት በቁጥጥር ስር እንደዋሉት የግብፅ አይሁዳውያን ሰላዮች ወልፍጋንግ ሎትዝና ባለቤቱ ዋልትሮድም ፍርድ ቤት ቀርበዋል።
ሞሳድ በምስጢር ሎትስ በጀርመናዊ ጠበቃ እንዲወከል ሁኔታዎችን ሲያመቻች አንድ ጀርመናዊ ታዛቢ የችሎቱን ሂደት በፍርድ ቤት ተገኝቶ ተከታትሏል። ሎትስ ግብፃውያኑን የጀርመን ዜጋ እንደሆነ ለማሳመን እውነቱን ከውሸት ጋር በመደባለቅ ጥበቡ በችሎቱ ላይ ገፍቶበታል። ፍርድ ቤቱም አምኖታል። የእስራኤል ዛቻ አዘል ደብዳቤዎች ዘመቻ ሰለባዎችን የወከለ አንድ ጀርመናዊ ጠበቃ ከጀርመን የላከው አንዱ ደብዳቤ ሎትዝን ጨምሮ በእስራኤላውያኑ ዘንድ ስጋት ፈጥሮ ነበር። ጠበቃው በደብዳቤው ላይ የሎትዝ እናት አይሁዳዊት መሆኗን፣ ሎትዝ ከእናቱ ጋር በ1930ዎቹ መጀመሪያ ዓመታት ወደ ፍልስጤም መሰደዱን እንዲሁም በእስራኤል ጦር ኃይል ውስጥ ማገልገሉን በትክክል ገልጾ ነበር። ሎትዝ ግን መረጃው ትክክል አለመሆኑን ፍርድ ቤቱን ማሳመን ችሏል። የችሎቱ ሂደት ነሐሴ 21 1965 ዓ.ም እንደተጠናቀቀ ዳኛው ሎትዝ ላይ የዕድሜ ልክ ጽኑ እስራት ፈረዱበት። ዋልትሮድ ደግሞ በ3 ዓመት እስራት እንድትቀጣ ተፈረደባት። የፍርድ ቤቱ የቅጣት ውሳኔ ከባድ ስራን ያካተተ ቢሆንም ሎትዝ ይህን እንዲፈጽም አልተገደደም። ከወህኒ ቤቱ ኃላፊዎችና ዘቦች ጋር ጥሩ ግንኙነት ከመመስረቱም ሌላ በዘመቻ ሱዛና ከተሳተፉት የግብፅ አይሁዳውያን ሰላዮቹ ሮበርት ዳሳ፣ ቪክቶር ሌቪ እና ፊሊፕ ናታንሰን ጋር ጓደኛ ሆኗል። ሎትስ አልፎ አልፎ ከባለቤቱ ዋልትሮድ ጋር እንዲገናኝም ተፈቅዶለታል። ዋልትሮድ በበኩሏ ከናቴል ወህኒ ቤት ከታሰረችው ማርሴል ኒኒዮ ጋር ጓደኝነት መስርታለች። ሎትስ በመጀመሪያ አካባቢ እስራኤላዊ እንደሆነ ለቀሩት የእስራኤል ሰላዮች አልገለጸላቸውም። ከጊዜ በኋላ ይህንን እውነታ ሲነግራቸው ከበፊቱ የበለጠ ተቀራርበዋል። የ1967 ዓ.ም ጦርነት ከተጠናቀቀ ከወራት በኋላ በ1968 ዓ.ም ክረምት ወቅት ሎትስ፣ ዋልትሮድ እና የቀሩት የእስራኤል ሰላዮች ከግብፅ ጋር በተደረሰ ስምምነት በሌሎች እስረኞች ለውጥ ተለቀዋል። ቀጣይ ኑሮውን በእስራኤል ያደረገው ሎትስ በተለያዩ የንግድ ስራዎች ቢሰማራም እምብዛም አልቀናውም። ሎትስ ለሞሳድ ያስተላለፋቸው መረጃዎች ከስድስቱ ቀን ጦርነት ቀደም ብሎ ለእስራኤል ደህንነት ትልቅ አስተዋጽኦ አበርክተዋል። በመጨረሻም ሎትስ በ1993 ዓ.ም ከዚህ ዓለም በሞት ተለይቷል።
ውድ የወሳኝ ሚዲያ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። ቻናላችንን subscribe፣ like እና share በማድረግ እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ።